ትላንት ከቀትር በኋላና ማምሻውን ከተለያዩ የሚዲያ አውታሮች ከተሰሙ ሁነኛ ወሬዎች መካከል በትላንቱ የኢሬቻ በዓል በተፈጠረው ግጭት በመቶዎች የሚቆጠር ሕይወት መጥፋቱን ኦፌኮ አስታወቀ። በኢሬቻ በዓል በርካቶች ሞቱ። የዋሽንግተንና አካባቢዋ የኦሮሞ ማኅበረሰብ ኢሬቻን በሐዘን ማሰባቸውን ገለጹ። የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኢሬቻ በዓል ላይ በተነሳው ሁከትና ግርግር በጠፋው የሰው ሕይወት ማዘናቸውን ገለጹ። በኢሬቻ በዓል አከባበር ላይ በተፈጠረው መገፋፋትና መረጋገጥ ምክንያት የ52 ሰዎች ሕይወት ማለፉን የኦሮሚያ ክልላዊ መንግሥት ገለጸ። ክልሎችና የከተማ አስተዳደሮች በኢሬቻ በዓል አከባበር ላይ በደረሰው የሕይወት መጥፋት ሐዘናቸውን ገለጹና በመላው አገሪቱ የ3 ቀናት የሐዘን ቀን ታወጀ። የሚሉትን አበይት ወሬዎች በዛሬው የማለዳ የዜና እወጃችን የምንቃኛቸው ይሆናል። በቅድሚያ በትላንቱ የኢሬቻ በዓል በተፈጠረው ግጭት በመቶዎች የሚቆጠር ሕይወት መጥፋቱን ኦፌኮ አስታውቋል። በቢሾፍቱ ሆራ አርሰዲ ሐይቅ ሊከበር በዝግጅት ላይ የነበረውና ከኦሮሞ ክብረ በዓሎች አንዱ የሆነው ኢሬቻ በዓል ተስተጓጉሏል። በግጭትና በትርምሱ ወቅት ብዙ ሕይወት መጥፋቱና በአካልም ላይ ብዙ ጉዳት መድረሱ ነው የተነገረው። መንግስት ባወጣው መግለጫ ለበዓሉ መስተጓጎልና ለሕይወት መጥፋት ሁከት ፈጣሪ ኃይሎች ያላቸውን ወንጅሏል። በሌላ በኩል ደግሞ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በሰጠው መግለጫ መንግስትን የተቃወሙ ባላቸው ወጣቶችና በመንግስት ኃይሎች መካከል በተፈጠረ ግጭት በዓሉ ተቋርጦ በመቶዎች የሚቆጠሩ ሰዎች ሕይወት ማለፉን አስታውቋል። ፓርቲያቸው አጠናቅሮታል ያሉትን መረጃ መሰረት ያደረጉት የኦፌኮ ሊቀመንበር ዶክተር መረራ ጉዲና ለአሜሪካ ድምፅ በሰጡት ቃል በሕይወት ላይ ጉዳት የደረሰው በተኩስ፣ በአስለቃሽ ጭስና በመረጋገጥ ነው ብለዋል። የቆሰሉ ብዙ ሰዎች አሁንም ሆስፒታል እንደሚገኙ አክለው የተናገሩት ዶክተር መረራ የሟቾች ቁጥር ሊጨምር እንደሚችል አመልክተዋል። በሌላ በኩል የአሜሪካ ድምፅ ያነጋገራቸው ቦታው እንደነበሩና የአይን እማኝ መሆናቸውን የገለጹ ሰዎች ግጭቱ የተጀመረው በበዓሉ መክፈቻ ላይ ንግግር ሊያደርጉ በነበሩ ሰዎች ላይና ሊሰቀል በነበረ ባንዲራ ላይ ተቃውሞ በመነሳቱ ነው ብለዋል። ግጭቱ ከተፈጠረ በኋላም ብዙ ሰው በተኩስ፣ በአስለቃሽ ጭስ፣ በመረጋገጥና ገደል ውስጥ ገብቶ ብዙ ሕይወት መጥፋቱን ገልጸዋል። የተጎዱ ሰዎችን በተመለከተ እስካሁን ይህ ነው የተባለ ትክክለኛ ቁጥር ማግኘት ባይቻልም አይተናል ያሉ ሰዎች ተጎጂዎች 25 በሚሆኑ መኪኖች መወሰዳቸውን ጠቁመዋል። የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በሰጠው መግለጫ የኢሬቻ በዓልን ባህላዊ አከባበር ጠብቆ ለማክበር የኦሮሞ ሕዝብ አባገዳዎችና የኦሮሚያ ክልላዊ መንግስት ያደረጉት ሰፊ ዝግጅት አስቀድመው የተዘጋጁ ባላቸው ኃይሎች ሁከትና ግርግር ተስተጓጉሏል ብሏል። ስለ ጠፋው ሕይወት መንግስት የተሰማውን ሐዘን የገለጸው የጽሕፈት ቤቱ መግለጫ ሕይወት የጠፋውም ሁከት ፈጣሪዎቹ ባስነሱት ሁከት በተፈጠረ ግርግር ተጋግጠው ነው ብሏል። ሁከት ፈጣሪ ስላላቸው ወገኖች ማንነትና በሕይወትና በአካል ላይ ስለደረሰው ጉዳት ጽሕፈት ቤቱ ዝርዝር መግለጫ አልሰጠም ሲል በትላንት ምሽት ዘገባው የአሜሪካ ድምፅ ዘግቧል። ደብረ ዘይት ውስጥ ዓመታዊ የኢሬቻ በዓል ትናንት ወደ ጸረ መንግሥት ተቃውሞ ተቀይሮ ፖሊስ በተኮሰው አስለቃሽ ጢስና ጥይት እንዲሁም ከዚህ ጋር ተያይዞ በተፈጠረ ግርግር በርካቶች ተረጋግጠው መሞታቸውን የተለያዩ የዜና ምንጮች ዘግበዋል። ሮይተርስ የዜና ምንጭ የተቃዋሚ ፓርቲን ጠቅሶ ቢያንስ 50 ሰው መሞቱን ዘግቧል። የፈረንሳይ ዜና አገልግሎት ቁጥር ሳይጠቅስ በርካቶች መገደላቸውን አትቷል። እንደ ማኅበራዊ የመገናኛ አውታሮች ተቃዋሚዎችና የመብት ተሟጋቾች ከሆነ ግን የሟቾች ቁጥር እስከ 300 ይደርሳል። በቦታው ላይ የነበረው ዘጋቢያችን የላከልን ምስል በርካታ ታዳሚዎች ለተቃውሞ እጃቸውን ከፍ አድርገው አግድም እንዳነባበሩ ያሳያል ሲል ዶቼቬሌ ዘግቧል።
ህዝቡ ወደ ሆራ ሐይቅ ሲያመራ ከአንድ ሰዓት በላይ ከፍተኛ ተቃውሞ ያሰማ እንደነበረም ዘጋቢያችን አክሎ ገልጧል። ለመንግስት ቅርበት ያላቸው የመገናኛ አውታሮች በተፈጠረ መረጋገጥና መገፋፋት ምክንያት የ52 ሰዎች ሕይወት አልፏል ሲሉ ዘግበዋል። አሶሺየትድ ፕሬስ የዜና ምንጭ በዓሉ ላይ ወደ 2 ሚሊዮን ታዳሚዎች እንደነበሩ ገልጧል። መንግስት በበኩሉ ሰዎች መሞታቸውን አረጋግጦ ለሞቱ መንስኤ ግን ችግር ለመፍጠር ተዘጋጅተው የነበሩ ያላቸውን ሰዎች ተጠያቂ ማድረጉን የዜና ምንጩ አክሎ ጠቅሷል ሲል ዶቼ ቬሌ ትላንት ማምሻውን ዘግቧል። የዋሽንግተንና አካባቢዋ የኦሮሞ ማህበረሰብ ኢሬቻን በሐዘን ማሰባቸውን ገልጸዋል። የዋሽንግተን ዲሲና የአካባቢው ነዋሪ የሆኑ የኦሮሞ ማህበረሰብ አባላት ሜሪላንድ ግዛት ውስጥ በሚገኘው አርቲሜዥያ ሐይቅ ላይ ከ15 ዓመታት በላይ እየተከበረ ያለው ወግና ልማድ የሆነው የኢሬቻ በዓል ትላንት እየታሰበ ያለው ከወትሮ በተለየ ሁኔታ በሐዘን መንፈስ መሆኑን ከአዘጋጆቹ አንዱ የሆኑት አቶ በቀለ ቶሎሳ ለቪኦኤ ገልጸዋል። የዘንድሮው ኢሬቻ ቢሾፍቱ ከሚገኘው ሆራ አርሰዴ ክብረ በዓል ጋር በአንድ ቀን መዋሉን የጠቀሱት አቶ በቀለ የኦሮሞ ማህበረሰብ በዓሉን አሜሪካ ውስጥ የሚያከብረው የሕዝቡን ባህልና ወግ ጠብቆ ለማቆየት እንደሆነ አመልክተዋል። ትላንት ቢሾፍቱ ላይ በተፈጠረው ሁኔታ ያዘነው የበዓሉ ታዳሚ ሀገር ቤት ካለው ወገኑ ጋር መሆኑን በሚገልጽ ሁኔታ እንደሚያከብርም አዘጋጁ አክለው አመልክተዋል ሲል ቪኦኤ ዘግቧል። የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኢሬቻ በዓል ላይ በተነሳው ሁከትና ግርግር በጠፋው የሰው ሕይወት ማዘናቸውን ገልጸዋል። ጠቅላይ ሚኒስትር ኃይለማርያም በጉዳዩ ላይ በሰጡት መግለጫ ኢሬቻ በኦሮሞ ሕዝብ ዘንድ ትልቅ ክብር የሚሰጠውና ፈጣሪውን የሚያመሰግንበት በዓል መሆኑን አንስተዋል። ይህንን በዓልም ዘንድሮ በድምቀት ለማክበር የኦሮሞ አባገዳዎች ሲዘጋጁ መቆየታቸውን ተናግረዋል። በተለይም በዓሉን የኢትዮጵያ ብቻ ሳይሆን የመላው ዓለም እንዲሆን በዩኔስኮ በዓለም ቅርስነት ለማስመዝገብ ሲሰራ ቆይቷል ነው ያሉት። በዚህም መሰረት ትላንት ህዝቡ በዓሉ የሰላምና የመቻቻል እንዲሁም ፈጣሪውን የሚያመሰግንበት መሆኑን ለማስመስከር በዓሉ ወደሚከበርበት ቢሾፍቱ ሆራ ሐይቅ መትመሙን ገልጸዋል። ክብረ በዓሉን አባገዳዎች ለማስጀመር ሂደቱን ለመምራት በሚዘጋጁበት ወቅት ነውጠኛ ኃይሎች ቀደም ብለው በተዘጋጁት መሰረት በዓሉን የነውጥና የብጥብጥ ለማድረግ ጥረት ማድረጋቸውን ነው ጠቅላይ ሚኒስትር ኃይለማርያም የገለጹት። በዚህ ሂደት ውስጥ በተቀሰቀሰ ግርግር በበዓሉ ላይ የነበሩ እርስ በእርስ በመረጋገጥና አካባቢው ገደላማ በመሆኑ ገደል ውስጥ በመግባታቸው 52 ሰዎች ሕይወታቸው ማለፉን፣ ቁጥራቸው ተቀራራቢ የሆኑ ሰዎችም መቁሰላቸውን አስታውቀዋል። ሁኔታው አሳዛኝና አስከፊ ነው ያሉት ጠቅላይ ሚኒስትሩ በጠፋው የሰው ሕይወት በኢፌዴሪ መንግስትና በራሳቸው ስም የተሰማቸውን ሐዘን ገልጸዋል። ለሟች ቤተሰቦች፣ ወዳጅ ዘመዶችና ለመላው ኢትዮጵያውያንም መጽናናትን ተመኝተዋል። ሁኔታው ሊፈጠር የማይገባ ነበር ያሉት አቶ ኃይለማርያም በዓሉ የፍቅር፣ የመቻቻልና ፈጣሪን የማመስገኛ እንደመሆኑ ከኦሮሞ ሕዝብ ባህል ባፈነገጠ መልኩ የነውጥ ኃይሎች የፈጸሙት ድርጊት እጅግ የሚያሳዝን ነው ብለዋል። መላው የኦሮሞ ሕዝብም ሆነ መላው ኢትዮጵያዊ ይህንን እኩይ ተግባር ከመንግስት ጎን ቆመው እንዲያወግዙ ጠይቀዋል። የዜጎች ሕይወት እንዲያልፍ ምክንያት የሆኑትን ወገኖች መንግስት በሕግ ተጠያቂ እንደሚያደርግ በመጠቆም ሕዝቡ ይህን እንዲያግዝ ነው ያሳሰቡት። መንግስት ከፍተኛ ጥንቃቄ ማድረጉን፣ በሁከቱ ወቅትም ምንም የጥይት ድምፅ አለመሰማቱን ያመለከቱት ጠቅላይ ሚኒስትሩ የጸጥታ ኃይሎች ሰላምን ለማስከበር ላደረጉት ጥረት ምስጋናቸውን አቅርበዋል። ሕዝቡ መንግስት የጀመረውን የሰላምና የለውጥ እንቅስቃሴን እንዲደግፍም አያይዘው ጠይቀዋል ሲል ትላንት ማምሻውን ኤፍቢሲ ዘግቧል። ትላንት በኢሬቻ በዓል አከባበር ላይ በተፈጠረ መገፋፋትና መረጋገጥ ምክንያት የ52 ሰዎች ሕይወት ማለፉን የኦሮሚያ ክልላዊ መንግስት ገልጿል። የክልሉ መንግስት በትላንትናው የኢሬቻ በዓል አከባበር ላይ የተከሰተውን ሁኔታ አስመልክቶ ባወጣው መግለጫ የክልሉ ሕዝብ በዓሉን ለዓለም አምረውና ደምቀው በሚገባ ለማሳየት ከፍተኛ ጉጉትና ምኞት የነበረው በመሆኑ በዚሁ ምክንያት በተለያዩ የክልላችን አካባቢዎችና የአገሪቱ ክልሎች እንዲሁም የተለያዩ ዓለም አቀፍ እንግዶች የታደሙበት ሆኖ ሳለ ለባህላችንና ለሕዝባችን ምንም ደንታ የሌላቸው ኃይሎች በጠነሰሱት እኩይ ሴራ ምክንያት ሁከትና ብጥብጥ ተፈጥሯል ብሏል።
መንግስት ከፍተኛ ትዕግስትና ጥንቃቄ ያደረገ ማድረጉን የገለጸው መግለጫው የጥፋት ኃይሎች ስርዓቱ በአግባቡ እንዳይፈጸም ለህዝቡና ለአባገዳዎች ምንም አይነት አክብሮት ሳይሰጡ እንዲስተጓጎል አድርገውታል ነው ያለው። በዚህም በተፈጠረ መገፋፋትና መረጋገጥ ምክንያት ዜጎች ውድ ሕይወት መጥፋቱን አስታውቋል። ይህም ሁኔታ ከዚህ በላይ በተጠቀሰው ምክንያት እንጂ በአንዳንድ ማህበራዊ ድረገጾች እንደሚሰራጨው የጸጥታ ኃይሎች በወሰዱት እርምጃ ምክንያት እንዳልሆነ በአካባቢው የተገኘው ህዝባችን ምስክር መሆኑንም ነው የገለጸው። በጥፋት ኃይሎች እኩይ ተግባር ሕይወታቸውን ላጡ ዜጎች መንግስት ጥልቅ ሐዘን ይሰማዋል ያለው የክልሉ መንግስት ለቤተሰቦቻቸውና ለመላው የክልሉ ህዝቦች መጽናናትን ተመኝቷል። ከተጎጂ ቤተሰቦች ጎን በመቆምም አስፈላጊ ሆኖ የተገኘውን ድጋፍ ሁሉ እንደሚያደርግም አስታውቋል። መንግስት እንደ ትላንቱ ሁሉ ከህዝቡ ጋር በመሆን ዛሬም የገዳ ስርዓት በዓለም ዘንድ እንዲታወቅ ለማድረግ የጀመረውን እንቅስቃሴ አጠናክሮ ይቀጥላል ብሏል። ይህንን የህዝቡን ጥቅም የሚጎዳና ከባህል ውጪ የሆነ አሳዛኝ ድርጊት ህዝቡ አምርሮ እንዲያወግዝም ክልላዊ መንግስቱ ጥሪ አቅርቧል ሲል ኤፍቢሲ ዘግቧል። ክልሎችና የከተማ አስተዳደሮች በኦሮሚያ ክልል በኢሬቻ በዓል አከባበር ላይ በደረሰው የህይወት መጥፋት የተሰማቸውን ሐዘን ገልጸዋል። የትግራይ፣ የደቡብ፣ የአማራ፣ የአፋር፣ የኢትዮጵያ ሶማሌ፣ የቤንሻንጉል ጉሙዝ፣ የጋምቤላና የሐረሪ ብሔራዊ ክልላዊ መንግስትና የአዲስ አበባና የድሬዳዋ ከተማ አስተዳደሮች በኢሬቻ በዓል አከባበር ስነ ስርዓት ላይ በተፈጠረው ሁከትና ግርግር የጠፋው የሰው ሕይወት እንዳሳዘናቸው ገልጸዋል። ለቤተሰቦቻቸውና ለመላው ኢትዮጵያውያንም መጽናናትን ተመኝተዋል። የክልሉ ሕዝብ በስፋት የሚሳተፍበትን ይህ በዓል መንግስት በዩኔስኮ ለማስመዝገብ ከፍተኛ ጥረት እያደረገ ባለበት ወቅት ሁከትና ግርግር በመፍጠር የበዓሉ ስነ ስርዓት እንዲስተጓጎል መደረጉ እንዳሳዘናቸው መግለጻቸውን ኢቢሲ ዘግቧል። የኦሮሞ ሕዝብ የሰላም፣ የፍቅርና የምስጋና ቀን በሆነው የኢሬቻ በዓል አከባበር ላይ በተፈጠረ ሁከት ሕይወታቸውን ያጡ ንጹሐን ዜጎችን ለማሰብ በመላው አገሪቷ ለ3 ቀናት የሐዘን ቀን መታወጁን የመንግሥት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። ጽሕፈት ቤቱ ለኢዜአ በላከው መግለጫ እንዳስታወቀው ጸረ ሰላም ኃይሎች በፈጠሩት ሁከት ምክንያት ሕይወታቸውን ያጡ ንጹሐን ዜጎች ለማሰብ ከዛሬ ጠዋት 12 ሰዓት ጀምሮ በመላው አገሪቷ የ3 ቀናት ሐዘን ታውጇል። በተሻሻለው የሰንደቅ ዓላማ አዋጅ ቁጥር 863/2006 አንቀጽ 22 ንዑስ አንቀጽ 3 መሠረት በአገሪቷ ውስጥ አደጋዎች ሲፈጠሩም ሆነ አሳዛኝ ክስተት ሲኖር የሕዝብ ተወካዮች ምክር ቤት የሐዘን መግለጫ ይደነግጋል። ምክር ቤቱ በሥራ ላይ ባልሆነበት ጊዜም አፈ ጉባኤው በምክር ቤቱ ስም የሐዘን ቀን እንደሚወስን አዋጁ በድንጋጌው ያመለክታል። በዚሁ መሰረት የኢሬቻ በዓል አከባበር ላይ ጸረ ሰላም ኃይሎች በፈጠሩት ሁከት ምክንያት ሕይወታቸውን ያጡ ንጹሐን ዜጎችን ለማሰብ በመላው አገሪቱ ሐዘን መታወጁን አመልክቶ በአገሪቷ በሚገኙ ሁሉም የመንግሥት ተቋማት፣ በኢትዮጵያ ኤምባሲዎችና ቆንስላዎች፣ ትምህርት ቤቶችና በኢትዮጵያ በተመዘገቡ መርከቦች የኢትዮጵያ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ መግለጫው ጠቁሟል ሲል የኢትዮጵያ ዜና አገልግሎት ዘግቧል። የድሬ ቲዩብ የማለዳ ወሬዎቻችን እኒህ ነበሩ። መልካም ቀን ይሁንላችሁ።